በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ አሜን። አሁን ያለንበት ቀራንዮ ጎልጎታ ነው። የቀራንዮ ጎልጎታ በር ነው የምንገኘው። እሺ፣ አሁን ወደ ውስጥ እገባለሁ። ይህንን በውጭ በኩል ነው ዋናው በር መግቢያ ማለት ነው። ይሄ ፊት ለፊታችን የሚታየው በር። እሺ፣ ይህንን ዋናው በር የቀራንዮ ጎልጎታ በር ነው። ከዚህ በር ወደ ቀኝ በኩል የኢትዮጵያ ቤተክርስቲያን ይገኛል ማለት ነው። ይህ ቀራንዮ ነው። ከዚህ የዋናው የቀራንዮ መግቢያ በኩል ወደ ቀኝ የኢትዮጵያ ቤተክርስቲያን ይገኛል ማለት ነው። የኢትዮጵያ ቤተክርስቲያን ደግሞ ይህንን የሚታየን ይህ ነው፣ የቅዱስ ሚካኤል ቤተክርስቲያን ነው። ከሱ ላይ ደግሞ ያለው የመድኃኔ ዓለም ቤተክርስቲያን ነው። እሺ፣ ይህ የቅዱስ ሚካኤል የኢትዮጵያ ቤተክርስቲያን ነው። በዛ ከላይ በኩል ደግሞ የመድኃኔ ዓለም አለ ማለት ነው። አሁን ዋናው ወደ ቀራንዮ ነው የምንገባው።
Daha iyi anlatıyor.
እሺ፣ ጌታችን ኢየሱስ ክርስቶስ ከስቅለቱ በኋላ የተከፈነበት ቦታ ነው። ይህ ጌታችን ኢየሱስ ክርስቶስ የተከፈነበት ቅዱስ ስፍራ ነው። እሺ፣ አሁን ደግሞ ጌታችን ኢየሱስ ክርስቶስ ወደ ተሰቀለበት ቦታ ነው የምንወጣው። እሺ፣ እዚህ አንድ መቃብር አለ። ይህ የመቃብር ስፍራ የአባታችን አዳም የመቃብር ስፍራ ነው። ጌታችን ኢየሱስ ክርስቶስ አዳምን እና ልጆቹን ለማዳን በአዳም መቃብር ላይ ተሰቅለዋል። እሺ፣ አሁንም በቀጥታ ወደ ተሰቀለበት ቀራንዮ ጌታችን ኢየሱስ ክርስቶስ የተሰቀለበት ቅዱሱ ስፍራ፣ ቅዱሱ ተራራ።
The rock. According to the tradition, when Jesus was crucified, there was a big earthquake in the world. That is the reason for this crack over there. So it's very, very important that we can actually touch and feel the place of the crucifixion. Now, for the Christians, this is way more than someone being crucified. And this rock is like Mount Moriah. We've been together in the Temple Mount, and I told that Abraham took Isaac over there four Christians, and this is where it happened. And Isaac is like Jesus. Isaac was carrying the wood, Jesus was carrying the cross. Isaac found a ram struggling in the bushes, in the thorns, and Jesus struggling with the crown of thorns. Isaac wasn't being sacrificed to God at the end, and Jesus was. So he completes the story, and that's very, very important. So for them, this place will be the new Mount Moriah.
እሺ፣ አሁን ደግሞ እየወረድኩ ነው። ወደ ተከፈነበት ቦታ እየወረድኩ ነው። እሺ፣ በዚህ በኩል ወደ ታች ከቀጠልን መስቀሉ የተገኘበት ቦታ ነው። የጌታችን ኢየሱስ ክርስቶስ መስቀል ንግስት እሌኒ ያገኘችበት ቦታ ነው። በስተጀርባ በኩል ያለው ማለት ነው። አሁን ወደዚህ ወደ ግራ በኩል ደግሞ ሙቋም ማርያም፣ ሙቋም አዴ ማርያም እንለዋለን። ይሄ እናታችን ድንግል ማርያም ልጇ ሲሰቀል እዚህ ቁማ ያለቀሰችበት ሲሆን እንደገና ደግሞ እዚህ የጸለየችበት ሰነ ጎልጎታ የሚባለው፣ ጎልጎታ የሚባለው የጸለየችበት ይህ ቦታ ነው። ሰነ ጎልጎታ የጸለየችበት ቅዱስ ስፍራ ይሄ ነው። እሺ፣ ይህ ደግሞ ጌታችን ኢየሱስ ክርስቶስ የተቀበረበትና ትንሣኤ ዘሙታን በሦስተኛው ቀን የተነሳበት ቅዱስ ስፍራ ይሄ ነው።
So in this case, you just can go around. Yeah. The children and we eat and then go
Thank you very much. Thank you.
እዚህ በሰልፍ የሚታየው ሰው ወደ ተቀበረበት ቦታ ለመግባት ነው። የመቃብሩ የመካነ መቃብር ስፍራ እዚህ ውስጥ ነው ያለው ማለት ነው። ይህን ይመስላል ጎልጎታ ቀራንዮ። እዚህ የሚያሳየው መልአኩ ቅዱስ ገብርኤል ለእናታችን ድንግል ማርያም እያበሰራት ነው። ይሄ የሆነው በናዝሬት ከተማ ማለት ነው። በናዝሬት ቅዱስ ስፍራ ቤተ መቅደስ ውስጥ ሲያበስራት ማለት ነው። ይህ ይመስላል ቀራንዮ ጎልጎታ። በረከቱ ለሁሉም ትውልደ ክርስቲያን ይሁን።
እሺ፣ አሁን ወጥቼ ወደ ኢትዮጵያ ቤተክርስቲያን እየገባሁ ነው። እንግዲህ ይሄ ነው የኢትዮጵያ ቤተክርስቲያን፣ ቅዱስ ሚካኤል ቤተክርስቲያን። የመፍረስ አደጋ ከላይ አጋጥሞት ነበር እና ከአንድ ዓመት በላይ ከአገልግሎት ውጭ ሆኖ ነበረ። ታድሰዋል። አሁን በእስራኤል መንግስት ታድሰዋል። ይህ ደግሞ የመድኃኔ ዓለም ቤተክርስቲያን ነው። የመድኃኔ ዓለም ቤተክርስቲያን ከላይ፣ የሚካኤል ከታች ነው ያለው። አባታችን እንደምን ዋሉ? ደህና ሰነበቱ? እግዚአብሔር ይመስገን። ደህና ነን፣ ደህና ነን። ሰላም ነው። እንዴት ናችሁ? ሰላም ናቸው። ደህና ነን። አዎ። እ? አዎ፣ አሁን አጠፋዋለሁ። መጣ። እሺ፣ ይህ ነው ቀራንዮ ያለው የኢትዮጵያ ቤተ ክርስቲያን፣ ዴር ሱልጣን የሚባል የኢትዮጵያ ቤተ ክርስቲያን፣ የመድኃኔ ዓለም ቤተ ክርስቲያን ይሄ ነው። እሺ፣ ይህን ይመስላል ቤተ ክርስቲያኑ። ከጥንት ከንግስተ ሳባ ጀምረን የተሰጠን ርስት ነው። እሺ፣ አሁን ወጥቻለሁ ከቤተ ክርስቲያኑ። ይህ የኢትዮጵያ ግቢ ነው። የኢትዮጵያ ቤተ ክርስቲያን ዴር ሱልጣን ነው የሚባለው ግቢ ነው። ይሄ ግቢው ነው፣ የእኛ ግቢ ነው። በጣም ሰፊ ነው። ከዛ ከላይ ጥጋ ጥግ የአባቶች መኖሪያ ያለው እና ይህንን ይመስላል። መልካም ቀን። በረከቱ ለሁሉም ትውልደ ክርስቲያን ይሁን። አሜን።